ናት። ያው ሀሰን ፍቅር ይዞታል። በጣም ቆንጆ ልጅ ናት የምር። እና እኔ ፍቅር ይዞኛል ምናምን ሲል ልጅቷ ማናት ብዬ ሳጣራ ሳጣራ ልጅቷን አገኘኋት። ከዛ እንግዲህ እኔም ትንሽ
አሰንዬ እንኳንም ዱዓክ ተሰማለ ማለት ነው። ሚስት ፈልጋለሁ፣ ሚስት ፈልጋለሁ፣ ሚስት ፈልጋለሁ እያልክ ነበር። ነገር ግን የሚያሳዝነው ነገር አንድ ለሁለት ነው ያፈቀራችሁት። እንዴት ልትሆኑ ነው ታዲያ? መጨረሻችሁስ እንዴት ሊሆን ነው? ወይ ሙብዬ እንግዲህ ምስጢር ላውጣ ብሎ ማለት ነው። የራስን ምስጢር ጭምር ነው ያወጣኸው ሙብዬ ማለት ነው። ምክንያቱም የሀሰንን ፍቅረኛ መመኘት ማለት ለአንተ የወንድሙ ሚስት የወንድሙ ፍቅረኛ ወንድሙ ተመኘ ወይ ወንድሙ ወደደ ብለዋል ሙቤ ማነው ቡራ ማለት ነው። እና ሙብዬ እስካሁን አልተሻለው ማለት ነው። እናንተ ከማምለጥ ምናምን ነገር ነው። ምን ኮሮና ነው ወይስ ጉንፋን ያዘ ሙብዬ? ለማንኛውም እግዚአብሔር ያሽል ወንድማችን፣ መልካሙ ወንድማችን ማለት ነው። እና ውዶችዬ ማለት ነው ዛሬ ደግሞ ሀይሚዬና ቡራዬ እንደተለመደው አድናቂዎቻቸው ወዳጆቻቸው ስጦታ ሰጥተዋቸዋል እና እነሱም እንግዲህ አመስግነው እናመሰግናለን ብሎ ስጦታቸውን ተቀብሏሉ ማለት ነው። ሀሰንዬም እንግዲህ ፈጣሪ ቀንቶት አንዷን ወዷታል። ከዚህ በፊት ብዙ ጊዜ በተደጋጋሚ ሳብቻት እኔ ፍቅር ይዞኛል፣ ሚስት እፈልጋለሁ፣ ማግባት እፈልጋለሁ እያለ ነበረ። ሳይሳካለት አይቀርም። ግን ያው ምቀኛ ከሩቅ አይመጣም ይባላል። ኦ ሙቤ እሱ ምቀኛ ነው ደግሞ አልሽ ደግሞ እንዳትሉኝ እንደዛ ለማለት ፈልጌ ሳይሆን ሙብዬም እንግዲህ ከራሷ እንደሰምታችሁታል። ልጅቷን እኔም ወድጃታለሁ። በጣም ቆንጅዬ፣ በጣም የምታምር ነች። እኔም ከእሷ ፍቅር ሳይዘኝ አይቀርም። ሙብዬ እንደዛማ ከሆነ አንተ ጉንፋን ሳይሆን ፍቅር ይዞ ነው ማለት ነው። የፍቅር ጉንፋን ይመስለኛል ያመመክ ማለት ነው እና ያዘክ በሽታ ሳይሆን እና ለማንኛውም ወዶችዬ ማለት ነው ሀይሚዬና ቡራዬ ዛሬ አሪፍ ስጦታ ተሰጥቷቸዋል። ደስ ብሏቸዋል በጣም ማለት ነው። እንግዲህ በወጣ ይተካላችሁ የሀይሚዬ።